የእኛ ድምቀቶች ድምቅ ብለው መጥተዋል። እንኳን አደረሳችሁ ለገና በዓል ለመላው የክርስትና እምነት ተከታዮች ቤተሰቦቼ ብሩክና ሀይሚዬ እንዲሁም እሙሽዬ። የብሩክ ደስታ እንግዲህ በጣም በጣም ጨምሯል። የሀይሚዬ ማለት ነው። Wow እንዲህ ነው የሚያምርባቸው። አንዳንዴ ነገሮች ለበጎ ናቸው ብለን ስንወስደው በእንደዚህ አይነት መልኩ ሲሆን ደግሞ እንዴት ያስደስታል። አያችሁ። ኧረ በስመ አብ በጣም ነው ያማረባቸው። በጣም በጣም ደስ ይላል። እንግዲህ በዓልን ሀይሚዬ በአማቷ ቤት በእሙሽዬ ቤት ታሳልፋለች ማለት ነው እና እንዴት እንዳማረባቸው በስመ አብ የእውነት በጣም ደስ ይላል። ሰላም ሰላም ቤተሰብ እንዴት ናችኋለሁ? ሰላማችሁ ይብዛ በያላችሁበት እያልኩኝ ደስታ እንግዲህ more እየጨመረ ነው እና ሀይሚና ብሩክ እንግዲህ በዚህ መልኩ ወደ ድሮ ደስታቸው ተመልሰው በዓልንም እንዲህ አብረው ሊያሳልፉ እንግዲህ ቃልዋን አክብራ ሀይሚዬም ከነ ብሩክ ቤት ተገኝታለች ማለት ነው። እሙሽዬም እንድታመጣት ብላ ነበር የብሩክ እናት እንግዲህ ያው ዛሬ ሄዳለች ማለት ነው። Wow wow wow! የእውነት እንዲህ ነው የሚያምርባችሁ። በስማም እንደው እናንተ እንደው በእናንተ እንደው እኔ እንጃ እንደው ወፍ ራሱ አይጮህባችሁ ነው እና በቃ ምንም አይነት እንቅፋት እንዲፈጠር አንፈልግም። ግን ደግሞ ሰው ሆኖ የማይፈተን የለም። ብቻ ነገሮች ለበጎ ናቸው። የእውነት ነው የምላችሁ እና እኛ ከምናስበው ፈጣሪ የሚመርጥልን የሚያስብልን ነገር ይበልጣል በጣም ማለት ነው እና እንግዲህ አስባችሁታል፣ እኛ እንዳሰብነው አይደለም። እና እዩት እንግዲህ የበለጠ ደስታቸው more ጨምሯል ማለት ነው። እና በጣም ደስ ይላል ደግሞ ከቤተሰብ ጋር እንደዚህ ሀይሚዬም እንደዚህ ደስታዋ ተመልሶ የኔ እናት በእውነት ፈገግ ብላ እንደዚህ ብሩክም ኧረ በስመ አብ በተለይ ከእናት ከቤተሰብ ጋር በዓልን ማሳለፍ ምን አይነት መታደል ነው። በቃ አይደል እንግዲህ በውጭ ዓለም የምንኖር በስደት ዓለም የምንኖር በጣም በጣም እንግዲህ ለዚህ ቀን ያብቃን ማለት ነው። እና እኔ እንኳን በቅርብ ጊዜ ነው የተመለስኩ፣ ኢትዮጵያ ነበርኩኝና ብቻ አሁንም ደግሞ ፈጣሪ ተሳክቶልን ሁላችንም በሀገራችን በዓልን ከቤተሰብ ጋር እንድናሳልፍ ፈጣሪ ይፍቀድልን። እንግዲህ ሀይሚዬ ትናንት በሰራችው ቪዲዮ እጅግ በጣም ደስተኛ ናት። ያቀረበቻቸው ጥያቄዎች ቢኖሩም እነዚያን ጥያቄዎችም ያው እንግዲህ እንዳመጣጡ ብሩክ ይመልሳል ብዬ አስባለሁ። ስለዚህ ጉዳይ አሁንም ትንሽ የምለው ነገር አለኝ ከመጣው አይቀር ማለት ነው እና ቁም ነገር አውርተን ቪዲዮአችንም like እንድታደርጉ እፈልጋለሁ። Subscribe ም አድርጉ ማለት ነው። ቻናሌ ትንሽ ቀዝቀዝ ብሏል ለምን እንደሆነ ባይገባኝም ማለት ነው እና እንግዲህ ያው ትናንትና በተሰራው ቪዲዮ በጣም ደስ ብሎኛል። በጣም ደስታዬን መቆጣጠር አቅቶኝ ራሱ ጊዜ አልነበረኝም እና ከመሸ ነው ቪዲዮ የፖስትኩት እና በጣም በጣም ደስ ብሎኛል እንደዚህ ወደ ድሮ ፍቅራቸው ስለተመለሱ የእውነት ነው የምላችሁ። በተለይ እንግዲህ ብሩክ የእናቱ ነገር ታውቁታላችሁ፣ ምንም ዝርዝር ውስጥ አልገባም እና ዛሬ ደግሞ እንደዚህ ከሀይሚ ጋር ደስተው ተመልሰው ከእናቱ ጋር እንደዚህ በእነሱ ቤት ሲውሉ ዛሬ እንግዲህ ሀይሚዬ ስታሸረሽር ነው የምትውል በእነሱ ቤት። ባለፈው የብሩክ ልደት ጊዜ አይታችኋል አይደለ? በቃ ማለት እሷ ነበረች ስታሳልፍ እንደዚህ እንግዳ ስትሸኝ ኬክ ስትቆርስ ምናምን ምናምን ሸር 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 ስትል በጣም ነው የሚያምርባት ቅመም የሆነች ልጅ የእውነት ነው የምላችሁና ዛሬም እንግዲህ እሱን ነገር እንጠብቃለን። ምርጥ ቪዲዮ እንደሚሆን አልጠራጠርም ዛሬ ማለት ነው የበዓል ማለት ነው እና እንግዲህ ያው አዲስ አበባ ነበሩ። ከአዲስ አበባ እንግዲህ ከዚያ ግጭት፣ ከዚያ ስቃይ፣ ከዚያ መከራ፣ ከዚያ ሁሉ ነገር አልፈን እዚህ ደርሰናል ማለት ነው። ሀይሚና ብሩክም እውነት ለመናገር ኦዲየንስን እንደዚህ ታርቃችሁ በሰላም ስላዋላችሁ እናመሰግናችኋለን። የእውነት በጣም ተከፍተን ነበር። በቃ ሁልጊዜ even እንኳን የምንጠቀማቸው sticker ኦች የሚያለቅስ ምናምን ሲሆን በጣም ነው የሚደብረው እና በጣም በጣም ማለት ነው እና ስለዚህ ሀይሚዬ የእውነት በጣም ደስ ብሎኛል የኔ ቅመም። በነገራችን ላይ ሀይሚ ይሄን ሁላ የምትከፍለው ብሩክም ቢሆን ለፍቅር ነው እውነት ለመናገር እና ሀይሚ ምንም ነገር ችግር የለባትም። ያ ማለት በቃ ብሩክን ታፈቅረዋለች። ብሩክን ደግሞ ያጣችው ስለመሰላት በጣም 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 በቃ ከአቅሟ በላይ የመጨረሻ ነው የተበሳጨችው ማለት ነው። ይሄ ደግሞ ማንም የሚያደርገው ሰው ነው እና አሁንም ደግሞ ስለ ትናንቱ የተወሰኑ ነገሮችንም አስቀምጣለሁ ማለት ነው እና ያው comment ላይ አንዳንድ የተወዛገበ ነገር ስላለ የራሴ ቤት ማለት ነው እና እንግዲህ ሀይሚዬ የሆኑ ጥያቄዎችን እጠይቀዋለሁ ብላለች። የራሷ አንድ የምትነግረው አንድ ዋና ነገር አለ ሀይሚ የምትነግረው ማለት ነው ለብሩክ። እሱ ትንሽ ነገር አሳስቦታል ብሩክን ትናንት አይታችሁታል እና ትንሽ ኮስተር ብሏል ማለት ነው። ሌላ ጭንቀት እያለ ነበርና እና ደግሞ ጥያቄ ትጠይቀዋለች። አንድ የምትነግረው ዝም ብላ የምትነግረው ነገር ያን ነገር ይቀበለው አይቀበለው እሷ ነው የምታውቂ። ያን ጊዜ እንደገና ደግሞ የምትጠይቀው ጥያቄ አለ ማለት ነው ብሩክን ማለት ነው። ስለዚህ ማለት ምናልባት የምትነግረው ነገር ማለት ለብሩክ የምትነግረው ነገር የራሷ ከራሷ ከአንደበቷ ከራሷ ከሰው ከተሰነዘረባት ሳይሆን ከራሷ ከተሰማት ስሜት የምትነግረው አንድ ዋና ነገር አለ። ሀይሚዬ ይሄን ነገር ግን ለብሩክ ብቻ ብትነግሪው ደስ ይለኛል። እውነት ለመናገር ማለት ሚዲያ ላይ ባይወጣ ደስ ይላል። ማለት ሚዲያ ላይ ከወጣ ሁሉም ሰው ስለሚቀባበለው አንዴ ከወጣ በቃ ብዙዎቻችን ነው እንትን የምንለው እና ቪዲዮ መስራት ስለማይቀር ማለት ነው። ስለዚህ ስለ ፍቅርሽም ሆነ ስለ ተሰማሽም ስሜት ሆነ ብቻ ስለ አንቺና ስለ ብሩክ private ከሆነ ለብሩክ ብቻ ከካሜራ ውጭ ብትነግረው ደስ ይለኛል። ይሄ የራሴ ሀሳብ ነው። ማለት ለብሩክም ስሜት መጠንቀቅም ግድም ስለሆነ ብሩክ ለሀይሚ ስሜት መጠንቀቅ አለበት፣ ሀይሚም ደግሞ ለብሩክ ስሜት መጠንቀቅ አለባት ማለት ነው። ምክንያቱም ሁለታቸው እንደዚህ ያንዱን አንዱ cover አድርገው ማለፍ ስላለባቸው በነገራችን ላይ ከኛ እነሱ ነው more የሚያውቁት ማለት ነው። እና በጣም ሁሉን ነገር ያውቃሉ እና audience እንደ አስተያየት ነው የሚሰጥ የምንሰጥ ማለት ነው። ስለዚህ እና ሀይሚዬ ያው ከኛ የበለጠ እናንተ more ታውቃላችሁ። ግን ስለ ሁለታችሁ የፍቅር ሁኔታ ከሆነ ለብሩክ የምትነግሪው ምናልባት ፍቅርሽን ከሆነ ለሱ መናገር የተሰማሽን ስሜት እኔ አፈቅርሃለሁ፣ እኔ ስለማፈቅርህ ከዚህ በኋላ በእንደዚህ አይነት ነገር በእንደዚህ አይነት mood ሴቶችን እያመጣህ እንድትፈትነኝ prank እንድታደርገኝ አልፈልግም ብለሽ መናገር ትችያለሽ። ግን ስለ prank ኡን በተመለከተ በ audience ፊትም ብትናገሪ ከካሜራ ጀርባ normal ነው፣ ለዛ መልስ አስተያየት ብትሰጭ ማለት ነው። ግን ያንቺን የራስሽን ውስጥሽ ያለውን ስሜት ለብሩክ መናገር የምትፈልጊው ስለ ፍቅር ወይ አፈቅርሃለሁ ምናምን ብለሽ የምትናገሪ ከሆነ ይሄን አታደርገውም ብዬ አስባለሁ። ማለት አታደርገውም ሀይሚ ግን ቢሆንም እንደ ሀሳብ ነውና ለራሱ ለብሩክ ብቻ ብትነግረው ከሆነም ማለት ነው። ማለት ግን ደግሞ ሁለታቸው የተገባቡት ቃል አለ። ያን ቃል ነው በማክበር እንግዲህ የሚኖ እና ሀይሚዬ ያው አንቺም ለብሩክ ስሜት መጠንቀቅ እንዳለብሽ ብሩክም ለአንቺ ስሜት መጠንቀቅ እንዳለበት ነው የሚገባን። እናንተም ታውቃላችሁ ከኛ በላይ more። ስለዚህ ዛሬ አዲስ ነገር ይኖራል ብዬ አስባለሁ። እንግዲህ ሀይሚ ስለጠየቅሽው ጥያቄ ደግሞ ብሩክም በሚገባ ይመልስልሻል ብዬ አስባለሁ። ነገር ግን ሁለታችሁንም አንድ የሚያደርግ ነገር ቢሆን ደስ ይለናል ማለት ነው ጥያቄሽ። ስለዚህ ዛሬ አዲስ ነገር እንጠብቃለን በሙሽዬ ቤት። እንደው ብሩክ ያሰብከው ነገር ምን ይሆን? እኔ እሱን ነው በጉጉት የምጠብቀው። ብሩክም እንግዲህ ያሰበውን ነገር ማድረግ አለበት ብዬ አስባለሁ፣ ምንም ቢሆን ማለት ነውና ለሀይሚዬ ያሰበው ብዙ ነገር ስላለ ሀይሚን የሚያስደስታት ሁለታቸውን አንድ የሚያደርግ የመጨረሻ ፍቅራቸውን ደግሞ የሚያበረ ፍቅራቸው እንዲጨምር የሚያደርግ ነገር ብሩክ ቢያደርግላት ደስ ይለናል። እንደሚያደርግላትም ባለሙሉ ተስፋ ነን። በራሱ ሁኔታ፣ በራሱ አካሄድ፣ በራሱ ተነሳሽነት ሀይሚ ተፈትና ሀይሚ እየተፈትና ያን ሁሉ ፈተና ስላሳለፈች እንግዲህ ብሩክ ደግሞ ያገኟቸው ለእኔ የሚሆኑ በጣም ምርጥ positive የሆኑ ነገሮች አግኝቻለሁ ብሏል። እነሱን ነገር ስላገኘ ብሩክ ደግሞ ለሀይሚዬ እርግጠኛ ነኝ ያሰበውን ነገር ለማድረግ ወደ ኋላ እንደማይል ባለሙሉ ተስፋ ነኝ። እሱን ነገር እኔ በጉጉት ነው የምጠብቀው እውነት ለመናገር እና ቢያደርግላት ደስ ይለኛል። ሀይሚዬ ደግሞ የምትነግሪውን ነገር በቃ አላደለ ብሩክ ማለት የወደፊት እቅዳችሁንም አንዳንድ ነገር ሚስጥራችሁንም private ብታደርጉና ለብሩክና አንቺ ብቻ ብታወሩበት ሌላው ተመልካች ደግሞ በቃ በምትሰሩት ቪዲዮ እየተደሰተ የእናንተን አስተያየት መልካም ነገር እየተመኘ ቢያልፍ ደስ ይለኛል። ምክንያቱም ሁሉም ነገር ሚዲያ ላይ አንዳንዴ ሲወጣ አይበረክትምና ለዛ ነው። ስለዚህ እሱ ነገር ደግሞ ለራሳችሁ private አድርጋችሁ በቃ ሚዲያ መውጣት ያለበትን ብቻ እየነገራችሁ ምርጥ ቪዲዮ እየሰራችሁ ለ audience ኣችሁ ዘና ፈታ እያረጋችሁን እኛም ከጎናችሁ ነን፣ እናበረታታችኋለን እስከ መጨረሻው ድረስ። የሀይሚንና የብሩክን ማየት ነው የምፈልግ። ብቻ ምርጥ እንደሚሆን አልጠራጠርም። ምክንያቱም ይሄው ለመልካም ነገር ነው። የተወሰነ ብትጨነቁም በዚህ prank ጉዳይ እንግዲህ ሁለታቸውም ይሄው ባል ባንድ እያሳለፉ ነው ማለት ከቤተሰብ ጋር ማለት ነው። በተለይ ከብሩክ እናት ቤተሰብ ጋር ሄደው እንደዚህ በማሳለፋቸው እኔ በጣም ደስተኛ ነኝ።
ስለዚህ ነገሮች ለበጎ ናቸው ብለን ስንቀበል አንዳንዴ ሳናማርር ደስ ይላል ማለት ነው እና እኔ በጣም ደስ ብሎኛል። ስለዚህ ዛሬ ባበደ ቪዲዮ ነው የምንጠብቃቸው በብሩክ ቤተሰቦች በሙሽዬ ቤት ማለት ነው። አዲስ ነገር ይኖራል ብዬ አስባለሁ። እሱን አዲስ ነገር እንግዲህ ዛሬ ሊሆንም ላይሆንም ይችላል፣ ግን እንደሚሆን እርግጠኛ ነኝ። ሌላ ቀንም ቢሆን ብሩክ ያደርገዋል፣ ወደኋላ አይልም። ፍቅሩን ያብዛላችሁ። አሁንም አሁንም more ጨምሮ ነው የመጣው። እውነት ለመናገር እንደዚህ አብበው አምረው ነው የመጡትና በጣም ደስ ይላል። እንግዲህ ቪዲዮአቸውን ደግሞ እስኪ እንጠብቃለን። ቪዲዮአቸውን በጉጉት እንጠብቃለን ማለት ነው። ስለ ድምጽ መቆራረጥ ምናምን በጣም ይቅርታ ቤተሰቦቼ፣ ድምጽ እየገባብኝ ነው ያለና ከሌላ ማለት ነውና ስለዚህ ምንም ማድረግ አልችልም። በሀይሚና በብሩክ ስለማልጨክን ነው፣ አይቼ ዝም ስለማልል ነው ማለት እና እንኳን አደረሳችሁ ለማለት ነው የመጣሁት። እንግዲህ ለመላው የክርስትና እምነት ተከታዮች እንኳን አደረሳችሁ፣ መልካም በዓል ይሁንላችሁ። ሀይሚዬና ብሩክ ደግሞ ፍቅራችሁ ጨምሮ more የመጨረሻ በቃ እንድትፋቀሩ እንድትዋደዱ ያሰባችሁት እንዲሳካላችሁ እቅዳችሁ በቃ ምዕራፍ አንድ ብሎ እንዲጀምር ምኞታችን ነው ማለት ነው። እንግዲህ በአዲስ ቪዲዮ እንጠብቃለን።